እነሆ በማለዳ በብሔራዊ ቲያትር ቤት አድርጌ ወደ ስታዲየምና መስቀል አደባባይ የሚወስደው መንገድ ላይ ነኝ። የመጀመሪያ መዳረሻዬ መስቀል አደባባይ የሚገኘው የአዲስ አበባ ሙዚየም ነው። ቀጣዩ ጉዞዬ ደግሞ በመገናኛ አድርጌ የቀበና መስመርና አቋርጬ 4 ኪሎና ፒያሳ መዝለቅ ነው። በዚህ የጉዞ ሂደት በእንጦጦ ተራራ ላይ የድንኳን ከተማ ሆና ተመስርታ ዛሬ ላይ ስለደረሰችው አዲስ አበባ የምነግራችሁ አለኝ። የአዲስ አበባ ሙዚየም የሀገሪቱ ዋነኛና የከተማዋ ትልቁ አደባባይ የሆነው መስቀል አደባባይ አጠገብ ይገኛል። በኢትዮጵያ ታሪክ ውስጥ ትላልቅ ሁነቶችን እያስተናገደ የመጣው አደባባይ በቅርቡ አስደናቂ ግንባታ ፕሮጀክት ተከናውኖበታል። የአደባባዩን ብቻ ሳይሆን የከተማዋንም ገጽታ በቀየረ መልኩ ተውቧል። ይህ ደግሞ ለአዲስ አበባ ሙዚየም ሌላኛው ጌጥ ሆኖለታል። ሙዚየሙ የከተማዋን ታሪክና የዘመን ጉዞ መዝግቦ አቆይቷል። በከተማዋ ውስጥ የተከወኑ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጦችን ሰንዷል። እኔም የዛሬዋን አዲስ አበባ ከማየት አስቀድሜ የትላንትና መልኳን ለመረዳት ከሙዚየሙ ባለሙያ ጋር ቀጠሮ ይዣለሁ።
አዲስ አበባ በ1874 እንጦጦ ላይ settle አድርጓል ነው የሚባለው። አፄ ምኒልክ እንጦጦ ላይ ለመቆየት ብዙ probability አልነበራቸውም። ቤተ መንግስታቸውን ወደ አዲስ ዓለም ማርያም መሰረቱ። ወደ አምቦ መሄጃ ያለችው አዲስ ዓለም ማርያም። እቴጌ ጣይቱ ወደዚያ እንሄድ ሲባሉ ፍቃደኛ አልነበሩም። እንጦጦ ላይም ለመቆየት ፍቃደኛ አልሆኑም እቴጌ ጣይቱ። ምክንያቱም እንጦጦ ላይ ብርዱን መቋቋም አቃታቸውና ወደ 4 ኪሎ ፊት በር የሚባለው አካባቢ አሁን በአሁኑ ሰዓት ወዳጅነት ፓርክ ወይም ወዳጅነት የ Friendship Park የሚባለው የከተማ ምስረታ መሰረቱ።
ከባህር ጠለል በ2500 ሜትር ከፍታ ላይ የምትገኘው አዲስ አበባ አሁን ላይ አዲስ አበባ የሚለውን ስያሜ ያገኘችው እንደምታውቁት በእቴጌ ጣይቱ አማካኝነት ነው። ይህም ሲባል እንግዲህ ታሪክ እንደሚያስረዳን እኔ አሁን እዚህ ካለሁበት መስቀል አደባባይ በቅርብ ርቀት ላይ የሚገኘው ፍልውሃ ምንጭ ላይ እቴጌ ጣይቱ በሚወርዱበት ወቅት አይተውት የማያውቁትን ወይም ደግሞ አይተዋት የማያውቁትን የአበባ አይነት ይመለከታሉ። በጣም ከመደነቃቸው ወይም ከመገረማቸው የተነሳም አዲስ አበባ አሏት ነው የሚባለው። እንግዲህ በወቅቱ ፍልውሃ አካባቢ ቤታቸው ነበርና ይሄ ቤታቸው ወደ ቤተ መንግስትነት እንዲቀየር ይደረጋል። ይህን ተከትሎ ደግሞ እንግዲህ መኳንንቶችም ቤተሰቦቻቸውን በመያዝ እዛው አካባቢ ላይ መስፈር ይጀምራሉ። እንዲህ እንዲህ እያለ እንግዲህ አጼ ምኒልክም በወቅቱ የሸዋ ንጉስ ነበሩና ከሸዋ ንጉስነት ወደ ኢትዮጵያ ንጉሰ ነገስትነት በሚመጡበት ወቅት አዲስ አበባን የኢትዮጵያ ዋና ከተማ ያደርጓታል ማለት ነው። ከዛ በኋላ እንግዲህ ከመኳንንቱም ባሻገር የተለያዩ ነጋዴዎች እንደዚሁም ደግሞ የእደ ጥበብ ባለሙያዎች፣ የውጭ ሀገር ጎብኚዎችም እየመጡ በአካባቢው ላይ መስፈር ይጀምራሉ። እንዲህ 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 እያለ የአዲስ አበባ እያደገች አሁን ያለችበት ደረጃ ላይ ደርሳለች ማለት ነው።
አሁን የመስቀል አደባባይ ቅኝቴን ጨርሼ መገናኛ ደርሻለሁ። ከመገናኛ ቀበና ድረስ የሚወስደውን መንገድ መጎብኘት ይኖርብኛል። ይህን አካባቢ የየካ ክፍለ ከተማ ያስተዳድረዋል። በየካ ክፍለ ከተማ ስር 6.26 ኪሎ ሜትር የኮሪደርና ተያያዥ ልማት ለምቷል። እነዚህ ስራዎች ለነዋሪው ምቹ እንዲሆኑ ታልመው የተከወኑ ናቸው።
እንኳን ወደ ክፍለ ከተማችን መጣችሁ። እኔ አቶ ፈይሳ ረጋሳ እባላለሁ። አሁን የዲዛይንና ግንባታ ስራዎች ጽህፈት ቤት ኃላፊ ነኝ። ከቀበና እስከ ዲያስፖራ አደባባይ፣ መገናኛ ዲያስፖራ አደባባይ ያለው የኮሪደር ልማት እንግዲህ ከዚህ በፊት የነበረው ነባራዊ ሁኔታ እንደሚታወቀው እግረኛ ለመተላለፍ በጣም አስቸጋሪ የሆነበት፣ ሻንቲ የሆኑ ቤቶች በብዛት ያለበት፣ ከቤት ወጥተህ ወደ እግረኛ መንገድ ቀጥታ የምትገባበት አካባቢ የነበረ ቦታ ነው የነበረው ማለት ነው። ሌላው የፍሳሽ እና የ utility እንዳጠቃላይ utility መስመሮች በፕላን ያልተመራበት፣ ችግር ያለበት፣ ሁሉም ቦታ የሚፈነዳ፣ ለ management ወይም ለአጠቃቀም አመቺ ያልሆነ የፍሳሽ ሁኔታ የነበረበት አካባቢ የነበረ ነው ማለት ነው። በዚህ ኮሪደር ልማት ወደ ሶስት አካባቢ የ surface parking ወይም የመሬት ላይ የ parking አገልግሎት፣ ለመኪና parking አገልግሎት የሚሰጡ ቦታዎች ተለይተው፣ መኪና የሚበዛባቸው፣ ሰው እንቅስቃሴ የሚበዛባቸው ተለይተው የተሰሩበት ሁኔታ ነው ያለው ማለት ነው።
ቆሻሻዎች ምናምን ነበር የምታየው። አሁን ግን ህጻናቶች፣ አዛውንቶች ምናምን ሲጫወቱ ነው የምትመለከተው። እኔ የ4 ዓመት ልጅ አለኝ እና ልጄ ልጫወት እንደዚህ ሲጫወት ምናምን በጣም ደስተኛ። በፊት ግን እዚህ በአቅራቢያክ መጫወቻ ምናምን አታገኘም። አሁን ግን ያገኛል።
እዚህ ቀበና ወንዝ አካባቢ ያለው ሁኔታ ጭው ያለ ጫካ የነበረ፣ አሁን ግን ከስጋትነት ወደ መዝናኛ ቦታነት የተለወጠበት ሁኔታ ነው የሚታየው ማለት ነው።
ሌላውና የሕዝቡን ተጠቃሚነት የሚያሳዩ አሻራዎች ያረፉት ከቀበና 4 ኪሎ በሚወስደው መስመር ነው። በዚህ ስፍራ የእግረኞችና የመኪና መንገዶች ሰፍተዋል። ሰፋፊ የመኪና ፓርኪንጎችና የሕፃናት መጫወቻዎች ተገንብተዋል። ከምንም በላይ የከተማዋን አረንጓዴ የመሆን አቅም የሚያሳድጉ ተግባራት ተከናውነዋል። ገደላ ገደል የነበሩ ስፍራዎችም በአጭር ጊዜ ውስጥ ወደ አረንጓዴነት ተቀይረው የኦክስጅን ምንጭ መሆን እንደሚችሉ አሳይተዋል።
እኔ ወደ ኋላ ያሳለፍኩትን ሂደት መለስ ብዬ ስመለከት ምናልባት ትንሽ እድሜ ሰጥቶኝ ደግሞ ከዚህ የተሻለ ነገር ያለሁ የሚል ተስፋ ሰጥቶኝ ነው እንደገና እየተለወጥኩ ነው ያለሁት። መሬቱ ብቻ አይደለም፣ ሰውም እየተለወጠ ነው ያለው።
ድሮ ይሄ artificial ሜዳ ሳይሰራ በፊት ቀይ አፈር ነበረ እና እዚህ ስንጫወት በጣም እንወድቅ ነበር፣ እንሰበር ነበር፣ በጣም ኃይለኛ ጉዳት ይደርስብን ነበር። ትልቅ ደረጃ የሚደርሱ ተጫዋቾች ነበሩ፣ ግን በሜዳም ጉዳት በጉዳታቸውም ችሎታ ያላቸው ልጆች በቃ እዛው ቤታቸው ተቀምጠው ነው የሚውሉት። ለምን ይሄ ሜዳውን በመሰራቱ ግን ችሎታ ያላቸው ችሎታቸውን እምቅ ችሎታቸውን ለማሳየት እንበቃለን።
አዲስ አበባ እንደምታውቁት ከተቆረቆረች 138 ዓመታትን አስቆጥራለች። አሁን ላይ እንግዲህ የኢትዮጵያ ዋና ከተማ እንደዚሁም የተለያዩ አህጉር አቀፍና ዓለም አቀፍ ተቋማት መቀመጫ ነች። እንደዚሁም የዲፕሎማሲ ማዕከል ነች። ለአብነት ብንወስድ ከ130 በላይ የሚሆኑ ኤምባሲዎች ይገኙባታል። እንደ አፍሪካ ህብረት ያሉ፣ እንደ ECA ወይም ደግሞ Africa Economic Commission፣ እንደዚሁም እንደ ኢጋድ ያሉ ተቋማትም መቀመጫቸውን ያደረጉት እዚህ አዲስ አበባ ላይ ነው። ይሁን እንጂ አዲስ አበባ እንዳላት ሚና እንዳላት እድሜ ግን ዘምናለች ለማለት አያስደፍርም። እና ስለዚህ ይሄ ኮሪደር ልማት ስራው ሲጀመርም በዋናነት አዲስ አበባን ማዘመን ተብሎ ነበርና በእርግጥም አሁን ብዙ ለውጦችን እያየን ነው። ይህ ፕሮጀክት ሲጠናቀቅ ደግሞ ከተማዋን በማዘመን ሂደት ትልቅ አስተዋጽኦ አለው ብዬ ነው ማምነው እኔ።
በዚህ የጉዞ መስመር ተሽከርካሪውም ሆነ እግረኛው ደህንነቱ በተጠበቀ ሁኔታ እንዲንቀሳቀስ እድል የሚፈጥሩ የ parking አገልግሎቶች በዝተው ተመልክቻለሁ። ይህም በትራፊክ ፍሰቱ ላይ ይፈጠር የነበረውን መጨናነቅ ከመቅረፉም ባለፈ የመኪና ባለቤቶችን ከስርቆት እንደሚታደግ አያጠያይቅም።
እነዚህ ሁሉ የህዝብ እንቅስቃሴ ከግለሰብ ተጠቃሚነት ወደ public ተጠቃሚነት የቀየሩ፣ እግረኛው በነፃ የሚጓዝበትን እድል የፈጠሩ፣ እነዚህ የ utility line ኦች ተዝረክርከው የማይታዩበት፣ ለአደጋ የማይጋልጡበት፣ ለ interruption power የማይቆራረጥበትን እድል በሚፈጥር መንገድ የተሰሩ በመሆናቸው successful ያለቀ ፕሮጀክት ነው።
አራት ኪሎ በኮሪደር ልማት ስራው ከደመቁ ቦታዎች አንዷ ነች። ታሪኳን፣ ስሟንና እድሜዋን በሚመጥን መልኩ ታድሳለች። መገለጫው የሆነው የድል ሐውልት ከምንጊዜውም ይልቅ ቀን የወጣለት ይመስላል።
ካስታወሳችሁ እዚህ ቦታ ላይ አንድ የብረት ድልድይ ነበረ፣ የእግረኞች መተላለፊያ ድልድይ። ብዙ ጊዜ እንደውም ከውበት አንጻር ጥያቄዎች ይነሱበት ነበረ። አሁን ላይ ያ ድልድይ በምድር ውስጥ የእግረኞች መተላለፊያ መንገድ ተተክቷል። ሁለት አይነት የምድር ውስጥ መተላለፊያ መንገዶች ናቸው የተገነቡት። አንደኛው ከትምህርት ሚኒስቴር ወደ 6 ኪሎ የሚያሻግረው መንገድ ነው። ሙሉ በሙሉ ተጠናቆ አገልግሎት መስጠት ጀምሯል። ሌላኛው ደግሞ እዛ ጋር ያለው በመጠናቀቅ ላይ ያለው በፊት ጆሊ ባር ብለን ከምንጠራበት አካባቢ ወደ የካ የሚወስደው የምድር ውስጥ መተላለፊያ መንገድ ነው።
ይህ የአራት ኪሎ ፕላዛ የምድር ውስጥ መተላለፊያና የመዝናኛ ስፍራ ዘመናዊነቱን በጠበቀ መልኩ ተገንብቷል። ቦታው ከዚህ ቀደም ለተሽከርካሪ፣ ለእግረኞችና ለአካል ጉዳተኞች መተላለፊያነት አስቸጋሪ እንደነበር የቅርብ ጊዜ ትዝታ ነው። በምድር ውስጥ የመተላለፊያ መንገድ ላይ ሲደርሱ የሀገር ውስጥ አልባሳት፣ ወርቅና ብር መሸጫዎች እንዲሁም የፈጣን ምግብ አገልግሎቶችን ማግኘት ይችላሉ። እኔም በብዙዎች ዘንድ ተወዳጅ የሆነን እንግዳ ለማግኘት በቦታው ደርሻለሁ።
እኔ የማስተናግዳቸው አንድ ቀን አይቀርም። እድሜ ከሰጠን እድሜ ይሰጠናል። ስንተኛ ዓመት ናቸው? 3 ወር። እንዴ!
ከመቀሌ ዩኒቨርሲቲ በኋላ ዳግም።
እንዴት ነህ? ተመስገን። Thank you። አሁን የሆነውና እኔ የማውቀው አዲስ አበባ የማይገናኙ ለየቅል ናቸው። እውነት የቀደመው አዲስ አበባ ማለት መልከ ጥፉ በስም ይደገፉ እና ምንም አዲስ ነገር የላትም፣ ግን አዲስ አበባ በቃ እና እሺ፣ thank you። ስኳር አልጠቀምም። ትጠቀማለህ ስኳር? እና መልከ ጥፉ በስም ይደገፉ አይነት ነገር ነበር። አሁን ግን የእውነት አዲስ አበባ እንደ ስሟ አዲስ ሆናለች። የእውነት። እና በጣም ደስ ብሎኛል። በቃ ወይ እግዚአብሔር እጅግ አድርጌ ያመሰግናል። እንኳን አልሞትኩኝ፣ ምክንያቱም በሞት ጎዳና ውስጥ እንዳለፍኩ ታውቃለና ይሄ ትውልድ እንዴት ታድሏል! የሚያየው፣ የሚዝናናበት፣ ራሱን የሚያሳርፍበት ነገር አለው።
የሚያስገርም ነው በእውነት። ይህንን ማየት ራሱ ዓለም እኮ ነው። ጋሼ እንዴት ነህ? ሰላም ነው ወይ? ለዘይራ እንዴት ነህ? አማን ነው። ስራ እንዴት ነው? እንዴት ለምዷል? ሰው የለመደ ነው። በጣም ነው የሚያምረው ታውቃለህ። እንዴት ነው? ሰላም ነው? ተመስገን። በእናንተ ጸሎት። እሺ፣ እሺ። ወንድም አለ እንዴት ነው ወንድም አለ? ንክርሽ እንዴት ነው ወንድም አለ? አለ አለ። እንዴት ነህ? ተመስገን ተመስገን። ይሄ አሳንሰር የተሰራው ለእንደኔ አይነቱ ደካማ አቅም ለሌለው ነው። በዚህ መሄድ እንዳለብኝ አውቃለሁ። ነገር ግን አሁን ይህንን ውበት እማጣጥመውና ቶሎ አሁን በአሳንሰሩ ከወጣሁኝ ደስታዬ ቶሎ ሊጠፋና ውጪ ወዳለው እንትን ላደርግ ነውና ወዳለው ነገር ልገባ ነው፣ ቶሎ ሊያስገባኝ ነው። ግን ደረጃውን እየቆጠርኩኝ ከወጣሁኝ ግን እዚህ ጋር ያየሁትን የነፍስ ምግብ እያጣጣምኩ ነው እና የምወጣ በእግሬ በወጣ ይሻለኛል። ተመስገን ከማለት በቀር ምን ይባላል? የእውነት እኔ ደጋግሜ ደጋግሜ ይህንን የሰሩ እጆችን እባርካለሁ። ፈጣሪ ኢትዮጵያን ይባርክ።
በዚህ ስፍራ ላይ የእውነት የእግር ጉዞ በዚህ ሰዓት ማድረግ ምንኛ ደስ ይላል መሰላችሁ። የፈለጋችሁት ቦታ ላይ ሳታውቁት መድረስ የምትችሉ ነው ይመስለኝ። በጣም በጣም አየሩም ሁሉም ነገር ደስ ይላል። በዋናነት የኮሪደር ልማት ስራውም የተጀመረው እንዲህ እንዲህ አይነት ነገሮችን ታሳቢ አድርጎ ይመስለኛል። አሁን በተለይ እኔ ያለሁበት ከዚህ ከአራት ኪሎ ወደ ፒያሳ የሚወስደው መንገድ አንደኛ መንገዱም ሰፍቷል። በተለይም የተሽከርካሪዎች መንገድ አስፓልቱ ሰፍቷል። በምታዩት መንገድ የእግረኛውም እንደዚሁም ደግሞ የብስክሌትም ተጓዡም መንገድ በተመሳሳይ መልኩ ሰፍቷል። በዚህም ምክንያት ደግሞ አንደኛ የትራፊክ ፍሰቱን አስተካክሎታል። ሌላኛው ደግሞ የነበሩ አደጋዎችንም ቀንሶታል ማለት ይቻላል።
ሳስበው ሳስበው ምን እንደሚሰማኝ ታውቃለህ? እንደሚታወቀው የራሴንና የጥንቷን አዲስ አበባና የአሁኗን አዲስ አበባና የአሁኑን ጋጋን የሚያመሳስላቸው ነገር አለ። ምንድን ነው? የዛሬ 3 ዓመት አልጋ ላይ ኦክሲጅን ተሰክቶልኝ ሐኪሞችም ተስፋ ቆርጠው የታየው ሶሎሞን ድኖ እንዲታያል ማመን ነው የሚያስቸግረው። ስለዚህ መንገድ ላይ walk ላረግ ስወጣ እናቶች እቅፍ ብለው አድርገውኝ የእንባችን መልስ ነህ፣ ስላንተ እኮ ተስለናል፣ ተአምር እኮ ነው ይላሉ። እንዲሁም አዲስ አበባ ተአምር ነው የሆነችው። አሁን ግን ተመልከት፣ የቀን መርካቶን አይመስልም።
ይሄ አካባቢ ማለት ከልጅነቴ ጀምሬ የማውቀው አካባቢ ነውና እውነቴን አሁን በውስጤ እየተሰማኝ ያለው ደስታ በቃላት ልገልጸው አልችልም። ይሄ ቦታ እቺ ቦታ እንኳን ማታ ቁጭ ልትልበት ቀን እዚህና እዚህ ጋር ሰንሰለ አለ እና ሰው ከላይ የሚመጣ ሰው ከዚህ የሚመጣ ሰው ሹልክ ብሎ የሚጸዳዳበት ሽንቱን የሚሸናበት በማታማ ይሄንን ማቋረጥ የማይታሰብ ነው። ዛሬ ግን የእውነት ለመናገር ያ እኔ በፊት ማቃት የልጅነቴ 40 ደረጃ ነው። የእውነት ነው። ምክንያቱም እኔ እኮ ግራ ገብቶኛል። እንደሚታወቀው ያው ለጥቂት በጣት ለሚቆጠሩ ዓመታት ከቤት ሳልወጣ ከህመም የተነሳ አሳልፌ ስለነበረ ከቤት ስወጣ ሁሉ ነገር ብርቅ፣ ሁሉ ነገር ንጋት፣ ንጋቱ እኔንም አነጋኝ ማለት። እንደው አሁን ከሞት ተነስቶ ምን ይሰማዎታል ተብለው እቴጌ ጣይቱ ቢጠየቁ no ይሄንንማ ላንተ አልነግርህም፣ የምነግረው ሚኒሊክንም ቀስቅስልኝና ለሚኒሊክ ልንገረው። ታውቃለህ ሚኒሊክ ስሜት አይሆኑ እኔ እኮ አዲስ አበባ ስል የነበረችውን እኮ አዲስ አበባ አይደለም የምትመጣውን አሁን አሁን ያለችውን አዲስ አበባ የዛን ጊዜ እኮ ታይቶኝ ነው አዲስ አበባ ብዬ ያልኳት፣ አዲስ ሆኖ አይደለም፣ ይህ ቀን ታይቶኝ ነው። እና ተመልከት፣ በእኔ እና በአንተ እንደማይፈጸም አውቄ ነው አዲስ አበባ ያልኳት። የኔና ያንተን ራዕይ የሚያስፈጽም ልጆች ተገኙ፣ ደስ አይልም ተባብለው የሚተቃቀፉ ሁሉ እስኪ በምናቤ ሳስብ ማለት ነው። እና በጣም እንግዲህ ቁልጥልጥ ያደርገኛል ከደስታ የተነሳ።
የዛሬ ውሎ የማሳረጊያ ፒያሳ ላይ ሆኗል። ፒያሳ በምሽት ውበቷ ይገለጣል። የአድዋ ድል መታሰቢያ ሙዚየም ደግሞ ውበቷን አድማቂ ሆኗል። ሙዚየሙ ታሪካዊ፣ ፖለቲካዊና ማህበራዊ አገልግሎት እንዲኖረው ተደርጎ ተገንብቷል። በተለይ ቀደም ሲል ፒያሳ ላይ ተሽከርካሪ ማቆሚያ ቦታዎች ባለመኖራቸው ይፈጠሩ የነበሩ አሉታዊ የትራፊክ ፍሰቶች እንዲቀረፍ አድርጓል። ሙዚየሙ ከ1000 በላይ የመኪና ማቆሚያ፣ የባስ ተርሚናል፣ የተለያዩ አዳራሾች፣ የመዝናኛ ስፍራዎችና በርካታ መታሰቢያ ሐውልቶችና ቅርሶችን በውስጡ ይዟል።
የአድዋ ሙዚየም በነገራችን ላይ ለፒያሳ ልዩ ውበትን ሰጥቶታል። በዋናነት ይሄ ሙዚየም የተገነባው በነገራችን ላይ ኢትዮጵያውያን ጀግኖች በጣሊያን ወራሪ ኃይሎች ላይ የተቀዳጁትን ድል ለመዘከር ታስቦ ነው። እንደምታዩት ወደ 5 ሄክታር መሬት ላይ አርፏል ሙዚየሙ። እንደዚሁም ደግሞ 8 የመግቢያ በሮች አሉት። ካስታወሳችሁ በነገራችን ላይ ይሄ አካባቢ ለረጅም ዓመታት ያለምንም ጥቅም ታጥሮ አገልግሎት ሳይሰጥ የተቀመጠ መሬት ነበረ። እንደዚሁም በቆሻሻ የተሞላ ነበረ። አሁን ላይ እንደዚህ ተቀይሮ ማየቱ ራሱ በጣም የሚያስደስት ነገር ይመስለኛል።
ስሜ ብትጋጓ እባላለሁ። የጋምቤላ ተወላጅ ነኝ፣ ግን ከአሜሪካ ነው የመጣው። ያው እንደምታዩት ፒያሳ ነው የምገኘው። ድሮ ሲሄድ ፒያሳ እንደዚህ አልነበረችም። አሁን እንደምታዩት ተለውጣለች። ያው አዲስ ለውጥ መጥቷል። በቃ እንደ ውጭ ሀገር ነው። ያው እኛ እንደምንኖርበት ሀገር ሆናለች። ድሮ ማውቀው ፒያሳና አሁን ልዩነት አለው። በጣም ተለያይቷል። ሰው እንኳን ይጠፋል። አንድ ጓደኛ ያለ ሲመጣ ፒያሳ ሄዳለሁ ሲል የት እንደሚቀመጥ አያውቅም። ከዛ በኋላ ደወልልኝ፣ ፒያሳ ነኝ።
የቱ ጋር አልኩት። እኔ የት እንዳለው አላውቅም። በቃ ራይድ ፈልግና የቦታ ያሳያል ብዬ ነግሬዋለሁ። ያው በዚህ አጋጣሚ አገሩ ተለውጣለች። ወደ ሀገር ስትመጡ ዘመድ ካለ ከዘመድ ጋር ተገናኝ መጀመሪያ። ብቻ ከመጣ ትጠፋለህ።
ፒያሳ እንግዲህ የአዲስ አበባ እምብርት ከሚባሉ አካባቢዎች አንዷና ዋነኛዋ ነች። ከምስረታዋ ጀምሮ የኢኮኖሚ ማዕከል የነበረችና እንደዚሁም የተለያዩ ማህበራዊ መስተጋብሮችን ያስተናገደች አካባቢ ነች። ዘመናዊነትንም ኢትዮጵያ ውስጥ ቀድማ በማስተናገድ ረገድ ፒያሳን የሚስተካከላት ያለ አይመስለኝም። ምክንያቱም አብዛኛዎቹ የኢትዮጵያ ውስጥ የመጀመሪያ ናቸው ብለን የምንጠቅሳቸው ነገሮች ያሉት እዚህ ፒያሳ ላይ ነው ያሉት። ለአብነት ብንጠቅስ የመጀመሪያው ሲኒማ ቤት፣ የመጀመሪያው ቲያትር ቤት፣ የመጀመሪያው ሆቴል፣ የመጀመሪያው ፖስታ ቤት፣ ባንክ ቤት እያልን በርካታ ነገሮች እንጠቅሳለን እና እነዚህ ነገሮች የሚገኙት እዚህ ፒያሳ ላይ ነው።
አሁን ፒያሳ ላይ የወየቡና ቀለማቸው የተዘበራረቀ ህንፃዎች የሉም። በርካታ ህንፃዎች ታድሰዋል። የፒያሳን ክብር በሚመጥኑ የቀለምና የመብራት ስራዎች አሸብርቀዋል።
ብርሃኑ ጸጋዬ እባላለሁ። ተወልጄ ያደግኩት እንዳጋጣሚ እዚሁ ቸርቸር ጎዳና ላይ ወይም እዚህ ሊሴ ትምህርት ቤት ፊት ለፊት ነው። ጎርደሜ ይባላል ልዩ ስሙ። እና ለረዥም ዓመታት ያው እዚሁ ነው የኖርኩት። አሁንም እዚሁ ነው ያለነው። እኔ ከልጅነት እስከ እውቀት ያደግንበት ነው። ይህ አካባቢ አሁን እንደዚህ እንደምታየው ብርሃን አልነበር። እውነት ለመናገር ጨለማ ነው፣ አስፋልቱ ጨለማ ነው። ምንም ሰው የሚተያይበት የለም። ከሆነ ጊዜ በኋላ ሜጋ አምፊ ተብሎ የሆነ እዚህ stage ምናምን ተሰርቶ አንድ የተወሰነ ጊዜ ተጠቀሙበት። ከዛ በኋላ ተዘጋ ተዘጋ፣ ቆሻሻ ምናምን ማጠራቀሚያ ነው የሆነው። እና አሁን በአጭር ጊዜ ያው ይሄን ያህል ተለፍቶበት ከተማዋ እኔ አሁን ሰፈሬ አይመስለኝም ለራሴ እና በጣም ትልቅ ለውጥ ነው ኮሪደሩ ልማት ያመጣው ማለት ነው። ሁለተኛ ዶሮ ማነቂያ በአንድም በሌላ መልክ እንጨፍርበት እንዝናናበት ነበር እና እሱ ሲፈርስ እንዳጋጣሚ እየሄድን እናይ ነበር እና የወጣው ጉድ ጉድ አይደለም። ለካ እዚህ ውስጥ ነበር የምንኖረው ነው ያለው። አሁን ስታየው ደግሞ ያለውን ለውጥ አይተሃል። እዚህ ያው ሰው የሆነ ቆሻሻ ውስጥ ነበር ሳናቅ የምንኖረው። በቃ ለእኛ ኑሮ ነው። አሁን እሳትና አደጋ እኮ በፊት አንድ ቦታ ከተቃጠለ እንኳን እሳት አደጋው መኪናው ሰው እኮ ይዘህ ለመውጣት ሁሉ የምትቸገርበት መንደር ፒያሳ ላይ ለምሳሌ እኔ እነ በቀለ ስጋ ቤት እዛው አጠገብ ነው እሳት አደጋ ያለው፣ ግን መንደሩ አንድ መኪና አይገባበት። ትንሽ መኪና ራሱ በግድ ነው የሚገባው እንኳን እሳትን የሚያህል ነገር ተፈጥሮ። ስለዚህ አንድ ያንን ሁሉ ያቀለለ ነው።
ፒያሳ ላይ የሚገኙ ቅርሶችን የማደስ ስራ ተከናውኗል። ይህም ቅርሶቹ ከተደበቁበት ጎልተው እንዲወጡ አስችሏቸዋል። የቅርስነት መስፈርትን አሟልተው ነገር ግን ተደብቀው የነበሩትም በኮሪደር ልማቱ ጥገና ተደርጎላቸው ለጎብኚዎች ክፍት ሆነዋል።
ኮሪደር ቅርሶችን ጭምር በደንብ አስተዋውቋል። የቅርስ መስፈርት የሚያሟሉ፣ ቅርስነታቸው ያልተነገረላቸው፣ አቧራ የለበሱ፣ የማይታወቁ በዚህ በኮሪደር ልማት አጋጣሚ አቧራቸውም ተራግፏል፣ ታድሰዋል። የተጎዳ አካላቸው ክፍላቸው ተጠግኗል። እንዲተዋወቁ ተደርገው ለአገልግሎት ክፍት ሆነዋል። ለቱሪስት መስህብ ክፍት ሆነዋል። ፒያሳ ምስክር ናት። ፒያሳ አካባቢ እስከ 4 ኪሎ ያሉ በርካታ ቅርሶች፣ የመጀመሪያው ሆቴል፣ የመጀመሪያው ሲኒማ ቤት፣ የመጀመሪያው ቲያትር ቤት፣ የመጀመሪያው ትልልቅ የድል ሐውልቶች፣ ለሀገር ባለውለታ የሆኑ ሰዎች ጭምር መታሰቢያ የተሰራላቸው ናቸውና በቸርችል ጎዳና ከሄድን የቴዎድሮስን እናገኛለን። በዚህ መዘጋጃ ቤት ዙሪያ የአቡነ ጴጥሮስና የሚኒልክን እናገኛለን።
ወደ 4 ኪሎ በምንሄድበት ሰዓት ራስ መኮንንን ከነ ድልድዩ እናገኛለን። ቅርስም ከተሸፈነበት ከተደበቀበት የበለጠ ኮሪደር አጉልቶ ነው ያወጣው። እንዲጠበቅም ነው ያደረገው። ጥበቃም እንዲደረግለት ባለቤት በደንብ ተደራጅቶለት የስራ ክፍል ከድሮ በላይ እንዲጠናከር